ጓድ ሊቀመንበር፣ ብዙ ጊዜ የሰማነው ነገር አለ። በጦሩ ጉዳይ፣ በሰራዊቱ ጉዳይ ላይ ሰራዊቱ ይሞታል፣ ይወድቃል፣ እንዴት እንደሚዋጋም አናውቅም። አንድ ጊዜ እንዲያውም በግመል፣ በበቅሎ፣ በአህያ መሳሪያ እየጫነ ከመኪና መንገድ ውጭ እንደሚሄድ ሁሉ ነው የሰማነው። ነገር ግን ጦሩ ውስጥ ያለውን መንፈሱን አናውቅም፣ ችግሩን አናውቅም። ስለዚህ የዚህ ሸንጎ አንዱ ተግባር ይሄ ይመስለኛል። ሸንጎ የተወሰነ ኮሚቴ፣ የተወሰኑ ሰዎች መርጦ፣ ሳይበዙ የተወሰኑ ሰዎች መርጦ ወደ ጦሩ ግንባር ሂደው ጦሩን እንዲያዩት፣ እንዲያነጋግሩት ያስፈልጋል። በዚያ አካባቢ ያለውንም ሕዝብ እንዲያነጋግሩት ያስፈልጋል። ጦሩ ምንድን ነው ብሶቱ? ምንድን ነው ችግሩ? የሚበላው አጣ፣ መሳሪያ አጣ፣ ወይስ የመንፈስ የሞራል እድገት አጣ? ምንድን ነው? እስቲ እንደው ከዚህ ሸንጎ አባላት የተወሰኑ ሰዎች ተመርጠው ሂደው በየጦር ግንባሩ ያነጋግሩትና ለሸንጎው ችግሩን ያቅርቡ፣ ለመንግስት ችግሩን ይወያዩበትና ምናልባት በዚህ ሸንጎ ውስጥ ያልተገለጸ ግን መንግስት የሚያውቀው ችግር ላይ ሊኖርም ላይኖርም ስለሚችል እኔ በእውነቱ የሸንጎ አንዱም ተግባር ይሄ ይመስለኛልና በዚህ ጉዳይ ላይ ቢተኮርበት።